የኢትዮጵያን ጉዳይ በቅርበት የሚከታተሉትና በኢትዮጵያ የፊንላንድ አምባሳደር የነበሩት ሲሞ ፓርቬያንን ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ እንደገለጹት ህወሀት ለወታደራዊ ግጭቶች ረሃብን እንደ መሳሪያ የሚጠቀም ድርጅት ነው። ህወሀት በ1980ዎቹ ሲያደርግ በነበረው የትጥቅ ትግል ወቅትም ይህን ተግባር መፈጸሙን አስታውሰዋል። አሁንም ቢሆን ህወሀት ሴቶችን፣ ህጻናትና አዛውንቶችን ለመታደግ ወደ ክልሉ የሚላኩ ሰብአዊ እርዳታዎችን እየቀማ ነው ብለዋል።
The TPLF is expert using hunger as a weapon.
ህወሓት ራብን እንደ መሳሪያ በመጠቀም ልምድ ያለው ድርጅት ነው። ይህንን ተግባር ደግሞ በ1980ዎቹ ከኮሎኔል መንግስቱ ጋር በሚዋጉበት ጊዜ አረጋግጠዋል። የራሳቸውን ህዝብ አስርበው ራቡን እንደ መሳሪያ ይጠቀሙበታል። ይህንን ነው ሲያደርጉ የቆዩት።
በወቅቱ በ1977 ዓ.ም. በረሃብ በተጎዱ ወገኖች ስም ከተገኘው 100 ሚሊዮን ዶላር ውስጥ 95 በመቶውን ለትጥቅ ትግሉ እንዳዋለው አስታውሰዋል። ዲፕሎማቱ የኢትዮጵያ መንግስት የተኩስ አቋም አውጆ ሰብአዊ እርዳታን ወደ ክልሉ እንዲገባ መደረጉ ህወሀት የተዛባ መረጃ እንዳያሰራጭ አድርጎታል ብለዋል።
Blockade of aid has been kind of a disinfo success for TPLF. They say that
እርዳታ ካልገባ ለህወሓት ትልቅ እድል ነው። ምክንያቱም እርዳታ ተከለከልን ብለው ህዝቡን በቀላሉ ያነሳሳሉ። አሁን ግን የመንግስታቱ ድርጅት የኢትዮጵያ መንግስት እርዳታ እንዲገባ ተባባሪ መሆኑን አረጋግጧል። እርዳታ በአግባቡ እየተጓጓዘ ነው ብሏል። ስለዚህ ይሄ ፕሮፓጋንዳ አይሰራም ማለት ነው።
አሸባሪው ድርጅት ሰብአዊ እርዳታን ከንጹሐን ቀምቶ ለተዋጊዎች ሊያከፋፍል እንደሚችል አንስተዋል። ህወሀት ምግብ ብቻ ሳይሆን ከ1000 በላይ ተሽከርካሪዎች፣ ነዳጅና መድኃኒቶችን ጭምር ወስዶ ለተዋጊዎች መስጠቱንና ለግጭት ማስፋፊያ መጠቀሙንም ገልጿል። ይህ ብቻ ሳይሆን ህወሀት ሁሌ ራሱንና የትግራይን ህዝብ ተበዳይ የሚያስመስል ፕሮፓጋንዳ የሚያናፍስ ድርጅት እንደሆነም አክሏል።
There is also already this propaganda in the media that Tigray is under siege.
ዲፕሎማት ሲሞ መደበኛ መገናኛ ብዙኃን የህወሀት የተሳሳቱ መረጃ የሚያጋልጡ ስራዎችንና በአፋርና አማራ ክልል ሰብአዊ እርዳታ እንዲደርስ መረጃ መስጠት እንዳለባቸውም አመላክቷል።